አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም።
በ100 ዓመታቸው የተሞሸሩት ጥንዶች። ፍቅር አያረጅም ያሉት አሜሪካውያን ጥንዶች በ100 ዓመታቸው ድል ባለ ሰርግ ተሞሽረው ጎጆ ወጥተዋል። አዛውንቶቹ ጥንዶች የፍቅር ግንኙነታቸውን የጀመሩት ይኖሩበት በነበረው የአረጋውያን ማቆያ ውስጥ ሲሆን፣ በዕድሜ ትልቁ አዲስ ሙሽራ በመባልም በዓለም ድንቃ ድንቅ መዝገብ ላይ ስማቸው መስፈሩን አላይን ዘግቧል። የ102 ዓመቷ ማርጃሪ ፊተርማን እና የ100 ዓመቱ በርኒ ሊትማን በዕድሜ ማምሻቸው በአሜሪካ ፊላደልፊያ በሚገኝ የአረጋውያን ማቆያ ውስጥ ሲገቡ የሕይወት ጉዟቸው የተገባደደ ይመስል ነበር። ነገር ግን በምድር የቆዩባቸው ጊዜያት 100ን የተሻገረው የዓለማችን ዕድሜ ጠገቦቹ አዲስ ተጋቢዎች በሚኖሩበት የአረጋውያን ማቆያ ውስጥ በፍቅር ይወድቃሉ ብሎ የጠበቀ ማንም አልነበረም። ምንም እንኳን ሁለቱም ከዓመታት በፊት በተመሳሳይ ጊዜ ዩኒቨርሲቲ ውስጥ ተማሪ የነበሩ ቢሆንም፣ የቀደመ እውቅና ሳይኖራቸው ሕይወት በራሷ አጋጣሚ አዟዙራ አገጣጥማቸዋለች። በርኒ ሊትማን በአረጋውያን ማቆያ ውስጥ በአልባሳት ውድድር ወይም በ fashion show ፕሮግራም ላይ አይናቸውን የጣሉባትን ማርጆሪን ለማፍቀር የዕድሜያቸው መግፋት አልገደባቸውም። አዛውንቱ አፍቃሪ ልባቸውን ድንገት በፍቅር ለማረኩት የ102 ዓመት የዕድሜ ባለጸጋዋ የ fashion show ተወዳዳሪ ፍቅራቸውን ለመግለጽ አላመነቱም።
የፍቅርሽ ሜጋቶን ልቤ ላይ ፈንድቶ።
የፍቅር ጥያቄያቸው ተቀባይነትን አግኝቶ ሁለቱ ጥንዶች ልክ እንደ ወጣት በፍቅር ከነፉ። ጥንዶቹ ከዚያን ጊዜ ጀምሮ የነበራቸው መዋደድና መተሳሰብ በአረጋውያን ማቆያ ውስጥ ለብዙዎች የተስፋ ጮራን የፈነጠቀ ሆነ። ፍቅራቸው በማቆያ ውስጥ ለነበሩ አረጋውያን ሁሉ የሕይወት መቀጠልን ያስተማረና ነፍስ የዘራ ፍቅር ነበር። ማርጆሪና በርኒ ለ9 ዓመታት በፍቅር ከቆዩ በኋላ ለፍቅራቸው የማይፋቅ ማህተም ለመምታት በማሰብ በትዳር መጣመርን መርጠው ቤተሰቦቻቸው በተገኙበት ድል ባለ ሰርግ ተሞሽረው ተጋብተዋል። ዕድሜ በፈጣሪ እጅ ነው የሚሉት የ100 ዓመቱ በርኒ፣ ለመሞት አንድም ቀን ቢቀረን ለደስታችን ቀጠሮ መስጠቱን ባለመፈለግ ለመጋባት ወስነናል ሲሉ ተናግረዋል። የሁለቱን ጥንዶች የፍቅር ግንኙነት የሚያውቁ ሰዎች ሁለቱ አዛውንቶች ከሚገኙበት የዕድሜ ሁኔታ አንጻር በፍቅር መቆየትን እንጂ በትዳር መጣመርን ያስባሉ ብሎ የጠበቀ አልነበረም። የወንድ ሙሽራው አዛውንት ሚስተር በርኒ የልጅ ልጅ ብዙዎች ሞታቸውን በመጠባበቅ በሚኖሩበት ዕድሜ ላይ አያቴ በልባቸው ውስጥ የተቀጣጠለውን የፍቅር እሳት ሳያዳፍኑ ያፈቀሯትን ሴት የራሳቸው ለማድረግ በመቻላቸው በጣም አደንቃቸዋለሁ ብላለች። ከዚህ ቀደም በነበራቸው ሕይወት ሁለቱም ለ60 ዓመታትና ከዛ በላይ ለሆነ ጊዜ ከትዳር አጋሮቻቸው ጋር በሰላም ኖረዋል። ብዙዎች በፍቅር ታምነው ረጅም ዓመታትን ለመቆየት ፈተና በሆነበት በዚህ ጊዜ በፍቅር አያረጅም ቢል ለመዋደድና በፍቅር ለመኖር የዕድሜ ገደብ ያላስቆማቸው ጥንዶቹ በማህበራዊ ትስስር ገጾች መነጋገሪያ ሆነዋል። የዓለም ድንቃ ድንቅ መዝገብም በዕድሜ ትላልቆቹ አዲስ ሙሽሮች በሚል እውቅናን ሰጥቷቸዋል።
ፍቅር አያረጅም፣ ውበት ቢጠወልግ ሰው
መቼም ጉድ ሳይሰማ መስከረም አይጠባም ይላል የአገሬ ሰው። የፈረንጆቹ አዲስ ዓመት ዋዜማ ላይ ከወደ ካናዳ የተሰማው ወሬ ጆሮን ጭው የሚያደርግ ነው። ከአንድ እናትና ከሁለት አባቶች የተወለዱት መንትዮች መነጋገሪያ መሆናቸውን ቢቢሲ ዘግቧል። አሌክሳንድራና ካልደር ይባላሉ። መንትያ እህትና ወንድም ሲሆኑ መንትዮቹን ለየት የሚያደርጋቸው ከአንድ እናትና ከሁለት አባት መወለዳቸው ነው። አሌክሳንድራ የሳይመን ልጅ ናት። ወንድሟ ካልደር ደግሞ የኤድዋርድ። ሳይመንና ኤድዋርድ IVF ወይም vitro fertilization ን በመጠቀም ልጅ ለመውለድ ከሚወስኑ ጥቂት እንግሊዛውያን ጥንዶች መካከል ናቸው። IVF በቤተ ሙከራ ውስጥ እንቁላል ከወንድ ዘር ፍሬ ጋር ተዋህዶ ጽንስ የሚፈጠርበት መንገድ ነው። ሳይመንና ኤድዋርድ ልጆች ያገኙበት ሂደት ቀላል አልነበረም። በመጀመሪያ እንቁላል ማግኘት ነበረባቸው። ሀሳባቸው ከሁለት የኪራይ እናቶች ወይም surrogate mother ሁለት ልጆችን መውለድ ነበር። ሆኖም በሂደቱ የሚያግዛቸው ተቋም ከአንድ እንቁላል ለጋሽ በአንድ የኪራይ እናት ሁለት ልጆች በአንድ ጊዜ ማግኘት እንደሚቻል አሳወቃቸው። ቀጣዩ የሂደቱ ክፍል እንቁላል ማግኘት ነበር። ሁለቱ ልጅ ፈላጊዎች ማንነቷን ከማያውቋት አሜሪካዊ እንቁላል ለጋሽ የዘር ፍሬ ያገኙ። ስለዚህም ሁለቱም በአንድ ጊዜ የዘር ፍሬያቸውን ለአንዲት የኪራይ እናት ሰጡ። የለጋሿ እንቁላሎች ለሁለት ከተከፈሉ በኋላ ግማሹ ከሳይመን ዘር፣ ሌላው ግማሽ ደግሞ ከኤድዋርድ ዘር ጋር ተዋህዶ ጽንስ እንዲፈጠር ተደረገ። ከዛም ካናዳ ውስጥ ልጆቹን አርግዛ የምትወልድ የኪራይ እናት አገኙ። ካናዳዊቷ የቅጥር እናት ሜጊ ከሁለቱ አባቶችና ከእንቁላል ለጋሿ አሜሪካዊት የተፈጠረውን መንታ ጽንስ በሕክምና እርዳታ ወደ ማህጸኗ እንዲገባ ከተደረገላት በኋላ እርግዝናዋ ቀጠለ። ሁለቱ እንግሊዛውያን አባቶች ልጆች የማግኘት ህልማቸው እንደተሳካ የሰሙት እንግሊዝ ሳሉ ነበር። የተረገዙት ልጆቻቸውን እድገት የሚከታተሉት ከእንግሊዝ ሆነው ነበር። ልጆቹ ሊወለዱ 8 ሳምንታት ሲቀራቸው ደግሞ ወደ ካናዳ ቀኑ። ጊዜው ሲደርስም ማህፀን አከራይዋ ካናዳዊት እናት በማህፀኗ ያቆየቻቸውን የሁለቱን አባቶች መንትያ ወንድና ሴት ህጻናት በሰላም ተገላግላለች።